የሱስ ማገገሚያ ማዕከላት የተያዙ ወጣቶችን በመታደግ ላይ ናቸው ይላል እንግዲህ መረጃችን።
አሁን እንግዲህ ማዕከላቱ በተለይ በሱስ የተያዙ የነገ ሀገር ተረካቢ ወጣቶችን በመታደግ ላይ መሆናቸው ነው የተነገረው። ቤተልሔም ጥጋቡ በዚህ ዘገባ ላይ ያዘጋጀችውን ጥንቅር እንስማው።
ይህን ወጣት ያገኘነው በአዲስ ሕይወት የሱስ ማገገሚያ ማዕከል ውስጥ በሕክምና ላይ ነው። የሕክምና አገልግሎቱ የ2 ወራት ቆይታን የሚፈልግ ቢሆንም ወጣቱ ግን ከሱስ ለመውጣት ከሚደረግለት እገዛ ጎን ለጎን በተመሳሳይ ችግር ውስጥ ያሉ ወጣቶችን በማህበራዊ ሚዲያ ለማስተማር ከወዲሁ ከራሱ ጋር ስለ መምከሩ አጫውቶናል።
እዚህ ከገባሁኝ 20 ቀን ይሆነኛል። ጥሩ ለውጥ አለ። አንድ ቀን እንኳን ይከብደን ነበረ። ስለዚህ እችላለሁ የሚለውን ስሜት ራስሽ መመለስ ትችያለሽ። ከአንቺም የባሰ ስታይ የምትደነግጭበት፣ ገና ማድረግ እችላለሁ ተስፋ የሚያሰጥሽ ነገሮችን ታያለሽ በዛ ውስጥ። ቀጥሎ ወደዚህ ህይወት ውስጥ የገቡትንም የሚገቡትንም በተወሰነ መልኩ እንደዚህ free service social እንትኖች አሏል፣ እንደዛ አይነት ነገሮች ላይ መሳተፍ እቅዳለሁ።
ወጣቱ እንደ ቀላል ጀምሯቸው ለ11 ዓመታት ተጣብተውት የቆዩት የሲጋራና መጠጥ ሱሶች ዛሬ በማዕከሉ ለመገኘቱ ምክንያቶቹ ናቸው።
ወደ ከ9 ዓመት ግን በትንሽ ሱስ ውስጥ የገባሁት ዩኒቨርሲቲ እንደገባሁ አካባቢ just environment ኡን ለመምሰል አንዳንዴ እርድና ምናምን እንደሚባለው ወይም ደግሞ ያለው የአካባቢ ሁኔታ እንደዛ ሲሆን ለመቀላቀል አይነት ብለሽ የምትጀምረው አይነት ነው። ከዛ እንደ ጊዜ ማሳለፊያም ይሆናል፣ ለጥናት የምንለው ነበር አንዳንዴ። ከዛ መጨረሻ ላይ የሆነ ቦታ ራስሽን ታገኛለሽ፣ ልትቋቋሚ የማትችይበት ቦታ ላይ ምናምን። ከተመረኩ በኋላ እኔ ከስራ ወጥቼ ራሱ ወደ አረቄ ቤት የምሄድበት አጋጣሚ ነበር። ወደ መጨረሻዎቹ ላይ ግን ማለት እየለመደ የመጡ የምወስደው መጠንም በጣም ብዙ ሆነ። አንዳንድ ሙሉ ቀን ልጠጣ እችላለሁ። ሲጋራም እንደዛው። በ20 ቀን ውስጥ ግን ብዙ የተማርኳቸው ምን መሰለሽ፣ አሁን እዚህ ግቢ ውስጥ ትልቁ ጠቀሜታ እዚህ ካሉት ሌሎች
እደርስበታለሁ ካለበት የህይወት መስመሩ ካስወጡት ሱሶቹ ለመላቀቅ የሱስ ማገገሚያ ማዕከሉ እገዛ ከራሱ አልፎ ለሌሎችም እንዲያስብ እንዳደረገውም ነግሮናል። ከሱስ ለመላቀቅ 80% ተነሳሽነቱና ቁርጠኝነቱ የታካሚው ነው ያሉት የማዕከሉ የስነ ልቦና ባለሙያ እዚህ ውሳኔ ላይ የደረሱ ህይወታቸውን በማዕከላቱ እገዛ እያስተካከሉ እንዳለ ገልጸዋል።
ሱስ ህመም ነው። በአብዛኛው እኛ ማህበረሰብ ውስጥ ያለው አስተሳሰብ ሰዎች አማራጭ ኖሯቸው ሊመስል ይችላል። ግን ሱስ ሲጀመር ነው እንጂ ከዛ በኋላ ህመም ይሆናል። ጥገኝነት ሰውነታችን አካላዊም ስነልቦናዊም ጥገኝነት ያሳድራል ማለት ነው። ስለዚህ ለመውጣት በራሳቸው የሚያደርጉት ጥረት ሊከብድ ይችላል። ከባለሙያ እርዳታ ጋር የሚደረጉ የማቆም ሂደቶች የበለጠ successful ይሆናሉ።
ከሱስ የጸዳ ትውልድ ለመፍጠር እንደ ማህበረሰብ የልጅ አስተዳደጋችን ሊፈተሽ እንደሚገባውም ባለሙያው አመላክተዋል።
ሊያቅትሽ አትፈልጊም። ይሄ መንፈሳዊ ነገር ጋር ልጆቻችን የራሳቸው ውሳኔ ላይ የሚተማመኑ ልጆች እንዲሆኑ ማድረግ አለብን። ስለዚህ በትንሽ እድሜያቸው ትንንሽ ውሳኔዎች እንዲወስኑ ማድረግ፣ ስለዚህ ራሳቸው የተሻለን ጥሩን አማራጭ ለህይወታቸው የሚሆንን አማራጭ የሚወስኑበትን እድል እየሰጠን ብናሳድጋቸው ነገ ላይ ውሳኔን ሲወስኑ pro ና con ኡን አውጥተው የመወሰን አማራጭ ሲኖራቸው የተሻለ responsible የሆኑ ዜጎች ማፍራት እንችላለን።
አዲስ ህይወት የሱስ ማገገሚያ ማዕከል ከተመሰረተ 5 ዓመታትን አስቆጥሯል። በእነዚህ ጊዜያትም ከ450 በላይ ለሚሆኑ በሱስ ህይወት ውስጥ ለነበሩ ዜጎች አገልግሎት መስጠት ችሏል። ነገር ግን ባለበት ከፍተኛ የቦታ እጥረት ሳቢያ በሱስ ህይወት ውስጥ የሚገኙ ሴቶችን ተቀብሎ ማስተናገድ አልቻለም። ብዙዎችን ለመታደግ የተመሰረተው ይህ ማዕከል በተመሰረተበት ቁመናው ላይ ዛሬም መገኘቱ ትኩረት የተነፈገው መሆኑን ማሳያ ይሆናል።
በአካል ራሳቸው እኔ ሱስ ውስጥ አለሁ ብለው የሚመጡ ሴቶች ልጆች በጣም እንደው የደፈሩ፣ እነሱንም መኝታ የለንም እኛ የወንድ ብቻ ነው በተመላላሽ ስንላቸው አቅሙ አይኖራቸውም። በተመላላሽ ከሱስ ለመውጣት ይቀራሉ፣ በዛ ይቀራሉ። በጣም የብዙ ሴት ልጅ ቤተሰቦች በጣም የሚያለቅሱ አሉ እኛ ጋር የሚመጡ። እኛ ግን አንረዳቸውም። በተመላላሽ እንሞክራለን፣ ያው ተመልሰው ይገቡበታል። ሁሌ የሚያሳዝነኝ የሴት ልጆች መርዳት አለመቻሌም በጣም አዝናለሁኝ። የወደቁ አሉ፣ ራሳቸውን የሚያጠፉ አሉ። ለእነዚህ ባካችሁ እንድረስላቸውና ተያይዘን ለውጥ እናምጣ ነው መልእክቴ።
የሱስ ማገገሚያ ማዕከላትን ማጠናከር የመንግስት ብቻ ሳይሆን የማህበረሰቡና የግል ባለሀብቱ ኃላፊነት እንደሆነም ተመላክቷል።
ተመልሰናል ተመልካቾቻችን። እንግዲህ ከዚሁ ጋር በተያያዘ እንግዲህ በተለይም ደግሞ በየጊዜው የህመም ማስታገሻ እየተባሉ የሚወሰዱ መድኃኒቶች እንግዲህ ከአደንዛዥ እጽ ያላነሰ ነው ጉዳታቸውና አሁን እንግዲህ እኛ ሲያመን ብዙ ጊዜ ተነስተን ራስ ምታትም ሲይዘን ሄደን መድኃኒት እንወስዳለን። በየጊዜው ያንን መድኃኒት ደግሞ ሰውነታችን እየተለማመደ ሲመጣ ወደ ሱስነት ይለወጣልና ከመድኃኒቶችም ከአደንዛዥ እጾች ጋር በተገናኘ ሁለቱም ሱስ ናቸው ብለን ልናስብ የምንችልባቸው ደረጃዎች ላይም እንደርሳለን።
አዎ፣ ጉዳታቸውም ያን ያህል የሚተናነስ አይደለም።
ብዙ ጊዜ ምንድነው ግን ራስን እንደ ሱሰኛ አድርጎ መቁጠር የለም ብዙዎች ጋር። አሁን አንዳንድ ሰው ፓራሲታሞል እንኳን ካልዋጠ ራሱን የሚሻለው የማይመስለው ሰው አለና እነዚህ ግን በጊዜ ሂደት ነው እንግዲህ ሱሰኝነቱን ወይም ወደ ሱስ ውስጥ ደረጃ የሚደርሱትና እነዚህም መድኃኒቶች ብዙም ባይነገርላቸውም ጉዳታቸው ግን ሌሎች አደንዛዥ እጾች ከሚያስከትሉት ጉዳት እኩል ነው ትለናለች ባልደረባችን ቤተልሔም ጥጋቡ። እሱንም እንስማው።
Addicted የሆንኩበት ወይም ደግሞ ሱስ ውስጥ የገባሁት በህመም ምክንያት ነበር። ፔትሪን የሚባል መድኃኒት ነበረው። Opioid ይባላል በሕክምና። ፔትሪን የሚባለው ለ migraine headache ወይም ደግሞ ለከፍሎ ራስ ምታት ምናምን ህመም ማስታገሻ ነው። እሱ ግን ሳላቀው ቀጥታ ይዞኝ ወደ ሱስ ውስጥ ነው ያስገባኝ እና ከህመም ማስታገሻነቱ ባለፈ overdose እየተጠቀምኩ ለ addiction ወይም ደግሞ የደስታን ስሜት ውስጥ ስለሚፈጥርልኝ ያን ብቻ እያሰብኩ ነበረ ሲሄድ ነበረውና በመርፌ ነበር የምወስደው። ሙያውም ስለነበረኝ ቀጥታ በደም ስር ነበር የምወስደው። ለ6 ዓመት ያልተናነሰ ነው የተጠቀምኩ። ከጊዜ በኋላ ግን ነገሮች ሁሉ ነው ያመሳቀቅ አለብኝ። በቃ life ኤም በሙሉ ማለት ይቻላል። ትዳር አለኝ፣ ልጆች አሉኝ። እነዛን ነገሮች ሁሉ በትክክል እንዳልመራ ነው ያደረገብኝ። ፋርማሲ ውስጥ ተቀጥሬ ሰራ ነበረ፣ health center ላይ በጣም የሚገርም ህይወት ነበረኝ፣ ራዕይ ነበረኝ፣ ብዙ ራዕዮች ነበሩኝ። እነዛ ራዕዮቼን ሁሉ አበላሽቶብኛል እና ሳቋርጠው የሚሰሙኝ ህመሞች አሉ። Muscle pain፣ እንትን ጡንቻዎቼ በጣም ያመኛል። ራስ ምታት፣ ድብርት አለ፣ በጣም ኃይለኛ ድብርት አለ። ሲጀምር በቃ መነጫነጭ ምናምን፣ ከቤተሰብ ጋር ምናምን ከማንም ጋር መገናኘት አልፈልግም፣ ብቸኝነትን እመርጣለሁ ምናምን እንደዚህ እና አምጣ አምጣ የሚል ስሜት ስላለ እየገዛው ነበር የምጠቀመው። Even እሱን መግዣ ብር ሳጣ ምናምን በቃ እንደዚህ ሰው ላይ ጠየቅኩበት የለመንኩበት ጊዜ ሁላ አለ እና የሰው ፊት ሁላ ያሳያል፣ በቃ ያዋርዳል፣ ማጠቃላይ ማለት ይቻላል። እንዳለ በቃ የምኖራቸው ህይወቶች completely ከቤተሰብ ጋር ሳይሆን የራሴ ዓለም ውስጥ ነው ያለሁት። በቃ ማንንም አልሰማም። በቃ በዛ ሁኔታ ውስጥ ሲሆን ውሸት፣ ህይወትሽ በሙሉ በውሸት የተሞላ ነው። በቃ ሱሰኛ ሲባል በአጠቃላይ በቃ ቤተሰብ ያላደረገልኝ ነገር የለም። በጣም ብዙ ጥረት አድርገዋል። እኔ ግን ያን ነገር ለውሳኔ ያልበቃው ነበር። የመጨረሻ ግን ሳቆመው የሚመጣብኝን ነገር በቃ challenge ሁሉ እችለዋለሁ ብዬ እዚህም ከመጣሁ በኋላ ባለሙያዎች በጣም እየረዱኝ ነው። ያንንም ወደ መስተካከል እየመጣ ነው። ስወጣ ከቤተሰቦቼ ጋር ተመካክሬ ከዛ በኋላ ወደ ቀጣይ መጀመሪያ ከሱስ በፊት ያሰብኩትን ራዕይ አሁን ጀምሬ ያን ለማሳካት ነው የምጥረው። እኔ ለየት ብሎ ሊሆን ይችላል። በጫት፣ በሲጋራ፣ በኮኬን፣ በተለያዩ ሱስ ውስጥ ያሉት የማይቻል ነገር የለም። ራሳችንን ካሳመንን የማንችለው ነገር የለም እና ከቤተሰቦቻችሁ ጋር ከጓደኞቻችሁ ጋር ተመካክራችሁ ይሄንን እድል ባያመልጣችሁ። እዚህ ብቻ አይደለም፣ ሌሎችም በቃ የሚመቻቸው rehabilitation center ኦች፣ ማገገሚያዎች በጣም ብዙ ቦታዎች አሉና ከዛ ውስጥ አንዱ ደግሞ አዲስ ህይወት ነውና ወደዚህ መጥታችሁ ይህንን እድል ብትጠቀሙ አደራ ለማለት ፈልጋለሁ።
በዚሁ ጉዳይ ላይ ልንቆይ ነው። ክቡራን ተመልካቾቻችን፣ ተጨማሪ መረጃ እንዲሰጡን በአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ የ psychiatry department ኃላፊ የሆኑትን ፕሮፌሰር ሰለሞን ተፈራን እዚህ ስቱዲዮአችን ጋብዘናቸዋል። ፕሮፌሰር በማለዳ እዚህ ስለመጡ ከልብ እናመሰግናለን።
እኔም አመሰግናለሁ።
በድጋሚ ፕሮፌሰር እጅግ አድርገን እናመሰግናለን። እንግዲህ ዜናችንንም እንደተመለከቱት ነውና ብዙ ጊዜ በሱስ ውስጥ ያሉ ሰዎች ወደ ሱስ ማገገሚያ ይገባሉና የማገገሚያ ማዕከላት ሱሰኝነትን ከመቀነስ ረገድ ያላቸው አስተዋጽኦስ ምንድን ነው ከሚለው ብንጀምር።
አመሰግናለሁ። እንግዲህ የሱስ ጉዳይ በተለይ ወጣቱን በሰፊው የሚያጠቃ ነው። አምራች የሆነውን የሀገር ተረካቢ የሆነውን የህብረተሰብ ክፍል የሚያጠቃ ችግር ነው። በአብዛኛው ወጣቶች በተለያየ ምክንያት ወደዚህ ችግር ውስጥ ሊገቡ ይችላሉ። ያው ቅድምም በባለሙያውም ሲቀርብ እንዳየነው ወጣቶች በቤተሰብ ቁጥጥር በላላት፣ በአቻ ግፊት በመሳሰሉት ሊገቡ ይችላሉ። አንዴ ከገቡ በኋላ በራሳቸው ጥረት ለመውጣት የሚያደርጉት መፍጨርጨር አጥጋቢ ውጤት ላያሳይ ይችላል። ስለዚህ በባለሙያ ታግዘው እንደዚህ ባሉ የተሃድሶ ተቋማት በመግባት በዛ የሚሰጡ አገልግሎቶችን በማግኘት ከሱስ የሚላቀቁበት እድል ሰፊ ይሆናል። በራሳቸው ከሚያደርጉት ጥረት በተጨማሪ በባለሙያ ሲታገዙና ከዛ ገለል ያለ ይሄንን ሱስ እንዲጠቀሙ ከሚገፋፋ ከባቢ ገለል ያለ ምቹ ሁኔታ ሲፈጠርላቸው ችግሩን ለመላቀቅ ያላቸው እድል በሰፊው ይጨምራል ማለት ነው። ስለዚህ እነዚህ ተቋማት እንግዲህ ዓለም አቀፋዊ ተሞክሮዎች አሉ። አደረጃጀታቸው በመንግስት ሊሆን ይችላል። መንግስት ያው ኃላፊነት አለበት። ምክንያቱም የሀገር ተረካቢ የሆኑ ወጣት ዜጎች በዚህ ችግር ተጠቅተው ሀገርም ችግር ላይ ልትወድቅ ስለምትችል ይሄንን እንደ ኃላፊነት መወሰድ አለበት። ሁለተኛው ደግሞ መንግስታዊ ያልሆኑ ድርጅቶች እነዚህን የሱስ ተሃድሶ ማዕከላት፣ ብዙ ጊዜ እኔ ማገገሚያ የሚለውን ቃል አልጠቀምም። ምክንያቱም ማገገሚያ ሙሉ ለሙሉ መዳንን መላቀቅን አያመለክትም። ሱስ በቂ ጥረት ከተደረገ ሙሉ ለሙሉ መላቀቅ የሚቻልና ፍጹም ወደሆነ ጤናማ ሕይወት የመመለስ ሰፊ እድል ያለው ችግር ስለሆነ ተሃድሶ የሚለውን ቃል ነው የምመርጠው። ስለዚህ እነዚህ የተሃድሶ ማዕከላት ቅድም እንዳልኩት በመንግስታዊ ባልሆኑ ድርጅቶች ሊቋቋሙ ይችላሉ። እንዲሁም ደግሞ በግል ተቋማትም ሊደራጁ ይችላሉ። በግለሰቦች አገልግሎቶቹ ልክ እንደ ማንኛውም የጤና ማዕከላት ሊደራጁና በዛ መልክ ሊሰጡ ይችላሉ። ስለዚህ እነዚህ ውጤታማና አስፈላጊ ተቋማት ናቸው፣ ትኩረት ሊሰጣቸው ይገባል።
ብዙ ጊዜ እንግዲህ ለማዕከላቱ የሚሰጣቸው ምስል አንዳንዴ እንደየቦታው ይለያያል እና ብዙዎች በተለይ እንዳሉት ለመላቀቅ 21 ቀናት በቂ እንደሆነ ይገልጻሉ። እኔ ደግሞ አንድ ጥናት እያየው ነበር፣ የያሌ ዩኒቨርሲቲ researcher ኦች የሰሩት ጥናትና 90 ቀናትን ነው እነሱ ደግሞ ብዙ ጊዜ የሚመክሩትና እንደው ምናልባት ሙያዊ ነገሮች ከሌሉት አንድ ሰው እዛ ሲገባ ምንድን ነው የሚደረግለት ነገር የሚለውን በስሱ መጠቆም ቢቻል።
አዎ፣ እንግዲህ የሕክምና ዘዴዎቹ በጣም ሰፊ ናቸው። ለምሳሌ እኔ specialize ያደረግኩት በዚህ በሱስና ተያያዥ ችግሮች ሕክምናና የተሃድሶ አገልግሎት ላይ ነው። አጠቃላይ የስነ አእምሮ ሕክምና ወይም የ psychiatry specialist ነኝ። ነገር ግን በተጨማሪ በ sub specialist ነት ደረጃ ካናዳ ነው የተማርኩት። እዛ የሚሰጡ አገልግሎቶችን ለማየት ሰፊ እድል ገጥሞኛል። ሌሎችም ሀገራት ባደጉ ሀገሮች በሰፊው እነዚህ አገልግሎቶች ይሰጣሉ። ምክንያቱም ችግሩ እንደውም ከኛም በላይ እነሱ ጋር በጣም ሰፋ ብሎ የሚታይ ነው። ስለዚህ የተቋማቱ ፍልስፍና እና የአገልግሎት አሰጣጥ ዘዴ ሊለያይ ይችላል። ነገር ግን ተቋማቱ ዓላማቸው አንድን በሱስ ችግር ውስጥ ያለ ወጣት ወይም ደግሞ ግለሰብ ከዛ ችግር እንዲላቀቅ ማድረግ ነው። የሚፈጀውም ጊዜ እንደ ችግሩ ጥልቀትና እንደ ተገልጋዩ ተነሳሽነት ይወሰናል። 21 ቀን በጣም አጭሩ ሲሆን 3 ወር ወይም 90 ቀን በአብዛኛው የሚመከረው አንድን ባህሪ ለመለወጥና ወደ አዲስ ልምምድ ውስጥ ለመግባት ቢያንስ 90 ቀናት ያስፈልጋሉ። አንድ ሰው አንድን አዲስ ልምምድ ወይም አዲስ ባህሪ በተደጋጋሚ ለ90 ቀናት ካደረገው ከዛ አዲሱ ባህሪ ጋር የመዋሃድና ያንን መደበኛ ባህሪው የማድረግ እድሉ ስለሚጨምር ነው 90 ቀን የሚባለው። የ21 ቀን ፕሮግራሞች አሉ፣ የ90 ቀን ፕሮግራሞች። አንዳንዶቹ የተሃድሶ ማዕከላት 6 ወር አንድ ዓመትም ጭምር የሚያቆዩ አሉ። የዋጋ ጉዳይ ነው አንዱ። እንግዲህ ውድ ናቸው በተለይ በግል የሚሰጡት አገልግሎቶች። ስለዚህ ክፍያውን ያለመቻል ሁኔታ ሊኖር ይችላል። ከዛ በተረፈ ግን ተቋማቱ የራሳቸው አገልግሎቱን የሚሰጡበት መመሪያና ሳይንሳዊ ዘዴዎች አሏቸው። ስለዚህ 21 ቀኑም ሆነ 90 ቀኑም ሆነ 6 ወርም ሆነ እንደ ተገልጋዩ የሚወሰን ነው ማለት ነው።
እንደው ከዚሁ ጋር አያይዞ በተለይ ግን የማዕከላቱ እንግዲህ የአቅማቸውን ከማሳደግ አንጻር በርካታ ስራዎች እንደሚያስፈልጉ ግልጽ ነውና ምንድን ነው የሚጠበቀው? በእርግጥ ለሀገርም ካለው ዋጋ አንጻር ምንድን ነው የሚጠበቀው?
የመጀመሪያው እንግዲህ ተቋም የመጨረሻው ነገር ነው። ከዛ በፊት ግን መቅደም ያለባቸው ጉዳዮች አሉ። የፖሊሲ ጉዳዮች አሉ፣ የስትራቴጂ ጉዳዮች አሉ፣ እቅዶች አሉ፣ ሀብት የመመደብ፣ ባለሙያ የማሰልጠን፣ እነዚህ ነገሮች በሙሉ ከተደራጁ በኋላ ነው። ተቋም ማለት facility ነው፣ አገልግሎቱ የሚቀርብበት ቦታ ነው። አገልግሎቱ ከመቅረቡ በፊት ግን መቅደም ያለባቸው ብዙ ነገሮች አሉ። እንግዲህ በሀገራችን እኔም በቅርብ የማውቀው በፌዴራል ጤና ሚኒስቴር የአእምሮ ጤና የባለሙያዎች አማካሪ ቡድን አለ። የዛ አባል ነኝ። እንግዲህ ወደ 10 ዓመት ያህል በዛ ቦታ ላይ በተለያየ መልኩ አስተዋጽኦ ሳደርግ ቆይቻለሁ።
ሁለት ጊዜ የሀገሪቱን የ5 ዓመት የአእምሮ ጤና ስትራቴጂ ቀርጸናል። እንግዲህ የሱስ ሕክምና የአእምሮ ጤና አገልግሎት አካል ስለሆነ በዛ በ5 ዓመት የሀገሪቱ የአእምሮ ጤና ስትራቴጂ ውስጥ በሰፊው ተካቷል። በቅርቡ ያጸደቅነው የ5 ዓመት የአእምሮ ጤና ስትራቴጂ ውስጥ የሱስ ሕክምና የመከላከል እና የተሃድሶ አገልግሎት ማስፋፋት የሚል እቅድ ውስጥ ተካቷል። ነገር ግን እዛ strategic እቅድ ውስጥ የተካተተውን ነገር ወደ ተግባር የመዋል፣ ምክንያቱም ይሄ ከችግሩ ስፋት አንጻር በተበጣጠሰ መልኩ በጥቂት የእርዳታ ድርጅቶች ወይም ደግሞ በጥቂት የግል ተቋማት የሚፈታ ሳይሆን መሰረታዊ በሆነ መልኩ በመደበኛ የጤናው አገልግሎት ተቀናጅቶ ከቀላል የተመላላሽ ሕክምና እስከ ጊዜ እስከሚፈጀው የተሃድሶ አገልግሎት ድረስ በሰፊው በመላ ሀገሪቱ መደራጀት አለበት። ይሄ እንግዲህ በእቅድ ደረጃ ተቀምጧል። ነገር ግን ያንን ወደ ተግባር አስፈላጊውን ሀብት ወደ መመደብ፣ አስፈላጊውን ባለሙያ ወደ ማሰልጠን፣ facility ዎችን ለዛ ብቁ ወደ ማድረግና ሀገራዊ ምላሽ እንደ ሀገራዊ አጀንዳ መታየት አለበት። ወጣቱ በአሁኑ ሰዓት በከፍተኛ ችግር ውስጥ ነው ያለው። ይሄ ሀገርን የማዳንም ጉዳይ ስለሆነ ትውልድንም የማዳን የሀገርንም ሕልውና የማስቀጠል ጉዳይ ተደርጎ መወሰድ አለበት ብዬ ነው የምወስደው እኔ።
ምናልባት እንግዲህ በተለይ ደግሞ አሁን ሁሉም rehab እንትን ውስጥ መግባት ላይጠበቅባቸው ይችላሉ። በተለይ ብዙዎችም የሚመክሩት ቀድመው ሰዎች ራሳቸውን ከሱስ መጠበቅ ከቻሉ የሚችሉባቸው መንገዶች ካሉ ራሳቸውን ቢጠብቁ ጥሩ ነው። ነገር ግን ቀደም ብለውም በጥቂቱ ለማንሳት እየተሞከረ ነበር ከመንግስትና ከሌሎችም ተቋማት በተለይ ሊደረግ የሚገባውና እዚህ ላይ በተለይ ማጠናከሪያ ሀሳብ ማንሳት ከፈለጉ መጨመር ይቻላል። መንግስትና ረጂ ተቋማትም እንዲሁ ምንድን ነው ማድረግ የሚችሉት እንደ ሀገር ያለውን ነገር ለመቀየር?
እንግዲህ መከላከል ያው መሰረታዊው ነገር ነው። እንደሚታወቀው ችግሩ ከተከሰተ በኋላ የሚደረገው ሕክምና ከጊዜም አንጻር ከዋጋም አንጻር ብዙ ውስብስብነት አለው። መከላከል ላይ ምንድን ነው፣ ትምህርት ቤቶች የተጠናከረ የጸረ ሱስ እንቅስቃሴ ማድረግ አለባቸው። የትምህርት ቤቶች ከባቢ፣ በትምህርት ቤቶች ዙሪያ በአሁኑ ሰዓት ለምሳሌ በአዲስ አበባ በየትምህርት ቤቱ አቅራቢያ ብዙ ጫት ቤቶች አሉ፣ ብዙ ሺሻ ቤቶች አሉ፣ የተለያዩ እጾች የሚጠቀሙባቸው ቦታዎች አሉ። ትምህርት ቤቶች ከነዚህ አዋኪ ሁኔታዎች የጸዱ መሆን አለባቸው። ይሄ በመንግስትም የትምህርት ፖሊሲና ሰነድ ላይም የተቀመጠ ነገር ነው። ነገር ግን በተጠናከረ መልኩ የመከላከል ስራው ላይ ስራ መስራት ያስፈልጋል። ሁለተኛ፣ ወላጆች ልጆቻቸውን በቅርብ መከታተል አለባቸው። ትልቁ ጉዳይ ያለው እዚህ ላይ ነው። እኛም በሕክምና አጋጣሚ የምናያቸው የወላጆች መዘናጋት ነው በአብዛኛው እንደዚህ አይነት ነገሮች እንዲባባሱ የሚያደርገው። ከስር ከስር ወላጆች የልጆቻቸውን ባህሪ እየተከታተሉ ለውጥ በሚያዩበት ጊዜ ያንን ቶሎ ባጭሩ የማስተካከል ሁኔታ ቢኖር ችግሩ ሳይባባስ ማግኘት ይቻላል። ሌላው አቅርቦቶች ላይ ከፍተኛ ክትትል ማድረግ ያስፈልጋል። ለምሳሌ በቅርቡ የወጣው ሕግ የአልኮል ይዘት ያላቸውን መጠጦች ከ21 ዓመት በታች ያሉ ወጣቶች መጠቀም የለባቸውም ይላል። ነገር ግን የትኛው ተቋም ነው እድሜ እየጠየቀ የሚሸጠው ለወጣቶች? እኔ እንኳን በምኖርበት አካባቢ ብዙ ወጣቶች እድሜያቸው በ10ዎቹ በ14 በ15 ዓመት ያሉ ሰክረው በየመንገዱ ሲወድቁ ያለውና ይሄ ከፍተኛ ክትትል ያስፈልገዋል። መከታተል፣ መከላከል ላይ፣ የጫት ቤቶች ላይ፣ የተለያዩ አደንዛዥ እጾችን፣ መድኃኒቶች ያለ መድኃኒት ማዘዣ፣ በተለይ አእምሮን የሚለውጡ መድኃኒቶች፣ ሱስ የሚያስይዙ መድኃኒቶች በየፋርማሲው ያለ መድኃኒት ማዘዣ ነው የሚሸጡት። ብዙ ወጣቶች እነዚህም መድኃኒቶች እየተጠቀሙ ችግር ላይ ሲወድቁ እናያለን። እነዚህም መድኃኒቶች የሚገዙት በቀጥታ እንደ ከረሜላና እንደ ማስቲካ ፋርማሲ ሄደው ነው። ይሄ ከፍተኛ ክትትል ሊደረግበት ይገባል። So መከላከል ላይ እየሰራን ያለነው ስራ በቂ አይደለም። መከላከሉ የሕክምናው ዋነኛ መሰረት ነው። ከዛ የሚተርፉትንና ያመለጡትን ነው የሕክምናና የተሃድሶ አገልግሎት ማገዝ ያለበት እንጂ መሰረታዊው ስራ መሰራት ያለበት መከላከሉ ላይ ነው።
እርግጥ ያው ብዙ ስራዎችም
መንግስት መከላከል ላይ፣ አቅርቦትን መቀነስ ላይ፣ መቆጣጠር ላይ ከፍተኛ ስራ መስራት አለበት። የአልኮል ይዘት መጠጥ ያላቸው መጠጦች ላይ የቀረበው ለምሳሌ የተደረገው የታክስ ለውጥ የቢራና ሌሎች ዋጋዎች በከፍተኛ ሁኔታ እንዲጨምር አድርጓል። ስለዚህ ወጣቶች እነዛን ነገሮች ገዝተው የመጠቀም እድላቸው በከፍተኛ ሁኔታ ቀንሷል። ነገር ግን በቅርብ እያየነው ያለነው የባህላዊ መጠጦች ጋር የመሸጋገር፣ አረቄ አሁን ወጣቱ እንደ ፋሽን ነው እየጠጣ ያለው። ምክንያቱም ቢራና ድራፍት የመሳሰሉት ዋጋቸው በጣም ጨምሯል በታክስ ምክንያትና በሌሎች ምክንያቶች። ስለዚህ ባህላዊ መጠጦችም ላይ ቁጥጥር ሊደረግባቸው ይገባል።
እንግዲህ በጣም ነው የምናመሰግነው።
መልካም፣ እንግዲህ በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ የ psychiatry department ኃላፊ የሆኑት ፕሮፌሰር ሰለሞን ተፈራ በማለዳ ጊዜውን ስለሰጡን እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ። መልካም ቀን።